ላይ ቤተ ክርስቲያን ውስጥ ስንመለከት አንዳንድ ሰዎች በተደጋጋሚ መንፈስ ይወጣላቸዋል። ዛሬ ወድቆ በሚቀጥለውም ቀን እንደዚሁ በተደጋጋሚ መንፈስ ያስጨንቃቸዋል። አንደኛው ይሄ ነው። ሁለተኛው ደግሞ ለረጅም ዘመናት በቤተ ክርስቲያን ውስጥ ያሉ ሰዎች ድንገት መንፈስ የሚወድቅባቸው አጋጣሚ አለ። ይህ ማለት በጣም ከባድ ነገር ነው ወይ? ሁለቱንም አንድ ላይ
እንዴት እንዴት? ለምሳሌ
የመጀመሪያው በተደጋጋሚ መንፈስ
በተደጋጋሚ የሚመለስባቸው አሉ።
ሁለተኛው ደግሞ በእግዚአብሔር ቤት ለረጅም ዘመናት ቆይተው ድንገት አገልጋይ መጥቶ ወይም ደግሞ አገልጋዮች ሲጸልዩላቸው መንፈስ የሚወጣላቸው ሰዎች አሉ። እንዴት ታየዋለህ?
አዎ፣ ይሄ እኔም ብዙ ጊዜ ያጋጥመኛል። እንደውም ብዙ ጊዜ የሚያጋጥመኝ በልሳን የሚጸልዩ አንዳንድ አገልጋዮች የሚያጋጥሙኝ ጊዜ አለ። ትዝ ይለኛል አንድ ጊዜ ውጡና ጸልይላቸዋለሁ ብዬ የጸለይኩላቸው ጊዜ አለ እና አንዷ ልጅ ግን ዘማሪ ናት። ዘማሪ ሆና ማለት ከ choir ወደ solo በግል ለብቻዋ ወደ ማገልገል እየታጨች እንደሆነ አውቃለሁኝ። ግን ያን ጊዜ መንፈሱ ተገለጠ እዛ ጉባኤ ላይ ማለት ነው። እንዲህ አልጮህም፣ አውጥቼ መንፈሱ እንዳለባት ተረድቼዋለሁ እኔ ለሌሎች ስጸልይም ማለት ነው። አሁን ያችን ልጅ አንድ ነገር ነው እኔ ጥበብ የተጠቀምኩት። ነገ የኛ ሰው ደግሞ አንዴ እንደዚህ አይነት ሰዎችን አይቀበልም። አንዴ ከጮኸ ግን ሊዋጋቸው ይችላል። በማያውቁት አቅጣጫ ላይ ተጽዕኖ ሊያመጣ ይችላል። ይህን ነፃ ወጥተህ ማገልገል ነው ያለብን። ይቺን ልጅ ምንድን ነው ያደረኩት? ወዲያው እኔና እሷ ስንፋ እንደዚህ ስንል ሊገለጥ አለ መንፈሱ። ታሰር ነው ያልኩት። ወደ አይምሮ መልስ እንዳትጮህ አልኩት። ከዛ እንዴት ነው ስላት ሰላም ነኝ አለች። በቃ ቀጥ ብለሽ ወደ ቤት ሂጂ አልኳት። ቤት ሰፈር ጠብቂኝ እመጣለሁ ቤት። እዛ ጉባኤ ላይ ብትጮህ ነገ አይቀበሏትም፣ መቼም አይቀበሏትም። የኛ ሰው ይሄ ነው ያለው እና ወደ ቤት ሄደች። ፕሮግራሜን ጨርሼ ስጨርስ ቤቷ ሄድኩኝ። ለብቻችን መንፈሱ ተገልጦ ነፃ ወጣች። በጉባኤም ያው የመሳቀቅ ይኖራል አገልጋይ ስለሆነ። ከዛ በኋላ ተመካከርን ያለውን ድካም ቤት አቅጣጫ እንደተዋጋት መንፈሱ ለምን ሰው ናት ይሁን አቅጣጫ ላይ በማታስተውለው ሁኔታ ሊዋጋት ይችላል። ከዛ ነፃ ወጣች። እንደዚህ አይነት ውጊያዎች አሉ። እነኚህ ሰዎች ሁሌ እንደዛ ናቸው ማለት አይደለም። በማያስተውሉት አቅጣጫ ላይ ጠላት control በድካማቸው ሊያደርግ ይችላል። ያን ነፃ ወጥተው ደግሞ መቀጠል ነው ያለባቸው። እኛም ልንቀበላቸው ይገባል ማለት ነው። ይህን ነው የምለው።
በተደጋጋሚ የሚወጣላቸው
በተደጋጋሚ ለሚለው እኔ እስቲ በሶስት ሁኔታዎች ልንገር። በተደጋጋሚ አንደኛ ለምሳሌ የሚያወጣው ሰው በትክክል ላያወጣ ይችላል። ተመልሶ ገባባት ብለን የምናስበው የሚያወጣው ሰው ለምሳሌ አንዳንድ ጊዜ አምስት መንፈስ አለን ይልና መንፈሱ አምስት ነን ብሎ ከጮኸ በኋላ ውጣ ስትለው አራቱን ይዞ ወጥቶ አንድ የሚያስቀርበት ጊዜ አለ። ሽንገላ ይሰራል ማለት ነው። ብዙ ነው አንዳንድ ጊዜ የሚሆነው። ያ ቁጭ ብሎ ከወጣ በኋላ መንፈስ ቅዱስ አንዳንድ ጊዜ ይቀራል የሚልበት ጊዜ አለ፣ በውስጥ ልምምዱ ካለ ማለት ነው። እና ያ የሚያወጣው ሰው አንደኛ እንዴት ነው ለምሳሌ ኢየሱስ ክርስቶስ በተራራ ላይ ሆኖ ለነ ጴጥሮስ ከተገለጠ በኋላ ሲወርድ ምንድን ነው ክፉ እንትን ደቀ መዛሙርቶች ጋር መጣሁ አልፈወሱትም ምናምን ይላል አደለ? ከዛ በኋላ ለምንድን ነው ያልወጣልን ሲል አንደኛ ይሄ መንፈስ የተለየ ነው አለ። ሁለተኛ ደግሞ ከእምነታችሁ ማነስ ነው አለ። ትክክል መጮሁ ቅድም እንዳልኩ መጮሁ ምናምን ብቻ ሳይሆን እነኛ ሰዎች ተመልሶ ገባባቸው የምንለው አሁን ሰላም የሆነ መስሎ ወደ አይምሮ መልሷቸው ሰውየው አውጪው ልምዱ ከሌለው ተመልሰው ሲመጡ አሁንም ሊጮሁ ይችላሉ። ቀድሞውን ምን አላለም፣ በትክክለኛ ነፃ አልወጡ። አንደኛ ይሄንን ነው የምለው። በሁለተኛ ደረጃ አለማመናቸው ሰዎቹ። ለምሳሌ እኔ አሁን በጣም እገርማለሁ። ብዙ ሺህ ሰዎች ረፍርፈ ምን ብለህ ምን ብለህ ነፃ ወጡ የሚለው በጣም ከባድ ነው። በቀላሉ ሰው እምነት ወዲያውኑ አያገኝም፣ አይገባም። እኔ እንደዚህ ነው የምረዳው። እኔ ለምሳሌ ጌታን የተቀበልኩ ጊዜ በጣም ለብዙ ጊዜ የተቸገርኩበት ነገር ነበረኝ። ለምን እለት እለት እያስተማራችሁ ደቀ መዛሙርት ያድርጉ ነው የሚለው። ልክ ነፃ ከወጡ በኋላ መያዝ አለባቸው። ምን ማለት ነው መሰለ፣ ለስንት ዘመን ይሄን ሁሉ እድሜ የነበርኩበትን ጥዬ የምመጣው ነገር አለ፣ ልምድ ጥዬ የምመጣው አለ። ያንን በአንድ ጩሁና ውጣ ወይ በምናምን እንዴት አድርገህ ነው የኔን ልብ የምታገኘው? አታገኘውም። ለበሽታዬ ለተጨነኩበት ነገር የሆነ ነገር ልትሰጠኝ ትችላለህ፣ እሷ ደስ ትለኛለች። እስቲ ወደ ቃልና ወደ እንትኑ እንግባ ስትለኝ ግን ጭቅጭቅ ይጀምራል። ያን ጊዜ ይሄማ ማለት አልቀበለውም ይልሃል እዛ ጋር። እነኚህ ሰዎች እስካልተያዙ ድረስ፣ ያ ground ያደረገው ጠላት በእውቀት እስካልፈረሰ ድረስ ትክክለኛ ነፃ ውጭ ወጥተዋል አይባልም። እና ለምሳሌ ለምን መሰለ አያምኑም ሰዎቹ፣ አይጥሉልህም ወዲያው። እኔ ለምሳሌ የገባሁ ጊዜ ምን ሆንኩ መሰለ? ያው ተጸለይልኝ፣ ጥሩ ደረጃ ላይ ጥሩ ሰላም ሆንኩኝ፣ ምን አልኩኝ። ግን ልተውም አልችለው አንድ ነገር አለ። ለምሳሌ አባታችን ሆይ የሚለውን ጸሎት ይባል ነበር ያኔ በእኛ ጊዜ ሲያልቅ አባታችን ሆይ በሰማይ የምትኖር ይባል ነበር። አሁን አይባልም። እና ያን ጊዜ ሲባል እኔም እላለሁኝ አብሬ እና ግን ወደ ኋላ ቀረት እላለሁ ሲያልቅ። ለምንድን ነው ቀረት የምለው? እመቤቴ ድንግል ማርያም ሆይ ምናምን የሚለውን በመላኩ በገብርኤል ሰላምታ እልሻለሁ ምናምን እሷን ቀስ ብዬ እላለሁ። እነሱ አያውቁም። ለምንድን ነው ይህችን የማይሉት? እነኚህ እግዚአብሔር የላቸውና እና ይሄ በትምህርት ነው ቀስ እያለ የሚወጣው እንጂ አልወጣሁም። ነፃ ገና ነኝ። ከእውቀት ነፃ አልወጣሁም። እና ህዝቤ እውቀት ከማጣት የተነሳ ጠፍቷል ነው እኮ፣ ያጠፋል እኮ እውቀት ከሌለው ከዛ በኋላ አንዴ ስለ ጮኸ አይደለም። ስለዚህ ሁል ጊዜ ሲባል ሲያልቅ እኔ ወደኋላ እቀራለሁ። አንዱ ግን አንድ ቀን ያዘኝ መጣና ሞኬ ምንድን ነው መጨረሻ ሁሌ ትቀራለህ የሆነ ነገር ሳትላት ምንድን ነው አለኝ። እንዴ አይ ልክ አይደላችሁም እመቤቴ ምናምን የሚለውን አትሉም እኮ አልኩት። አሀ ትላለህ አለኝ። አዎ። ስለዚህ ና እስቲ ላሳይህ አለኝና መጽሐፍ ቅዱስ ላይ አስነበበኝ። አነበብኩኝ። እንዴ ከስር ምንም የለም አልኩት። የለም ኢየሱስ ያስተማረው ላይ እመቤቴ ምናምን የሚል የለም። እውነት የለም። አዎ ደጋገምኩት፣ የለም። ከዛ ጊዜ ጀምሮ አውቄ በቃ እዛ ጋር ተፈወስኩ ማለት ነው። አየህ፣ ስለዚህ ያ ነገር መልሶ አሁን ለምሳሌ እቤታቸው ብዙ ያጋጠሙኝን ብነግርህ እቤታቸው ጨሌ ያላቸው ሰዎች አሉ። ጨሌ ሳይጥሉ ነው አንተ ጋር መጥተው የሚጮሁት። ነፃ መውጣት የሚፈልጉት አይጥሉም። ለምን? ይፈሩታል። አያታቸውን ቀጥቷል፣ እናታቸውን ቀጥቷል፣ ብዙ ነገር አድርጓል። ስለዚህ ያንን እስካላስጣልከው ድረስ እዚህ ጋር ይጮኋል። ሰላም ደስ ብሏቸው ነፃ ወጥተው ይመለሳሉ። ከዛ ግን ተመልሶ ይዋጋቸዋል። አንድ እናት እንዳውም አንዴ ነጠላ ስናቃጥል ያው ደግሞ ክፉ መጥፎ ነው። ለምሳሌ ባለፈው እዩ ጩፋን አይተህ ከሆነ አጋንንት እንትን ብሎ ከወታደሮች ላይ ምናምን ነበር የሚባለው እና ከባድ ነው። አንዳንድ ጊዜ ባንዲራ ነበረ ልብሱ፣ የጨሌ ልብስ ባንዲራ ነው ብዙ ጊዜ የሚያደርገው እና የጨሌውን ልብስ ስናቃጥል ባንዲራ አቃጠሉ ነው የሚለው፣ ይከሳሃል። እኛ ደግሞ ማቃጠል እንወዳለን እና ያ እስካለ ድረስ ለምን መሰለህ ይገባል። አሁን ለምሳሌ አንዷ ሲኒዋን ሳይቀር በምሪት ነው የገዛችው፣ ሲኒዎቹ ሳይቀሩ ማለት ነው። እኛ ስናቃጥል ያን ጊዜ ትዝታው እንዳይኖር ነው የጠቋር ነው ይህንን በምሪት የገዛልኝ እንዳትል ነው የምናቃጥለው እንጂ ባይቃጠልም እምነት ቢኖራት መልበስ ትችላለች። ሲኒዎቹን ልብሱን ነጠላ አቃጥለን ሌላ ነጠላ እናመጣላታለን። ሲኒ አቃጥለ ሲኒውን ደግሞ በምሪት የገዘቻቸው አለ። ከሲኒዎች መሀል ሶስት ሲኒዎች በምሪት የተገዙ ናቸው። እነሱን ባየች ቁጥር እንዳደነግጥ አዲስ ስለሆነች እነሱን ሰብረን አዲስ ሲኒ ሌላ አመጣንላት። አሁን ጠቋር ገዛልኝ አትልም፣ መኮንን ገዛልኝ ነው የምትለው። ያንን ለማለት ነው ገና እምነታቸው ትንሽ ስለሆነ ይሄን ቀስ ብለህ ተከታትለህ ground ኡን ካልሰበርክ፣ ለምሳሌ ዓለማዊ friend አላት። አንተ ጋር ጸልያ ስትመለስ እዛ ነው የምትውለው፣ ይገባባታል እንደገና። ያ እንደማይደረግ አታውቀውም። ስለዚህ ምንድን ነው እነኚህ ሰዎች በአንድ ጊዜ ጩሁና ውጣ ረፈረፈው ብላችሁ ምናምን ብለህ የምትለቃቸው አይደለም። ቢቻል ያ አንዱ ስራ ነው ብዬ ነው የማስበው። ቀጣይ ግን ደቀ መዝሙር የማድረግ በእውቀት ground ኡን ማፍረስ ከቤት ያለውን ከሰፈር ከጓደኛ ጋር ለምሳሌ አንድ ጊዜ እንዴት እንደገባበት አንዱን ልንገርህ ካጋጠመኝ። ሐሺሽ ያው ጅጅጋ ሙሉ ወንጌል 05 ሙሉ ወንጌል በደንብ ያውቁታል፣ ፊልሙም አለ እና ሐሺሽ ነበር የሚጠጣው። በ chapstick ተደግሞ ተሰጥቶታል። ሐሺሽ ቤቱ አለ። ጌታ እየገለጠው ነበር እየሄደ የሚያመጣ እየተቀረጸ ማለት ነው፣ እየሄደ ያመጣል። ሐሺሽ ነበር chapstick ላይ ይሄ እንደ ሱስ ሆኖበት ነበር በድግምት ይሄንን ይበላዋል ካልተቀባ እና ቀላል አልነበረም ተጽዕኖ። እና ያ ልጅ ነፃ ወጣና በደንብ ያዝኩት። አንድ ወር ሙሉ ተከታትየው ነው ነፃ የወጣው። ይገባበታል፣ ይመጣል፣ ይገባበታል፣ ይመጣል።
ሳላቅ ጓደኞቼ ወስደው እኮ በቃ አንድ ሁለት ያሳቡኝ ምናምን ይላል። እንደገና ያንን ይዛል። ተመልከት። እና መጨረሻ ላይ አንድ ቀን ያጋጠመኝ እንደዚህ ነው። ፕሮግራሙን እየመራሁ እያገለገልኩ እያለሁ ጓደኞቼን ይዤ ልምጣ፣ አሁን ጠንክሬ ያለው ሞኬ ሄጄ ላምጣቸው ከሺሻ ቤት አለ። ሂድ አምጣቸው አልኩት። ሄደና አንኳኳ። እንዴ የመጣሽ ምናምን አሉት። በቃ ደስ አላችሁ፣ በጣም ሞቋል። በሩ ላይ ቆሞ ይዞ ሊመጣ ነው እሱ። ወዲያው አንደኛው ምን አለው? በእናትህ ከእሱ ድረስ መጥቼ እጣኗን ጨስ ከማረጋት አንቺው ጨስ አድርጊያት ምናምን አለው። እሺ አለና እጣኑን አምጥቶ ሲጨምር እዛው ጋር ገብቶበት መጣ። ከዛው ጋር ማለት ነው። ሲመጣ አይኑ ተገልብጦ ምናምን ነው የመጣው። እንዴ ምንድን ነው አልኩት። አየህ ገና ነው ማደግ አለበት። እኔ አሁን እጣን ባደርግ ምንም አያመጣም። እሱ ግን ገና መንፈስ ቅዱስ በኃይል መቀበል አለበት። ስለዚህ ብዙ ለውጥ አግኝቷል። ከዛ ሁሉ ነገር ነፃ ወጥቷል። እና መጨረሻ ላይ ግን እዛው ጨስ ሲያደርግ ህብረትን ያደረገው አንድ ላይ ነው እንትን ያለ በዛ ሰዓት ተለውጦ መጣ፣ ጮሆ ወጣለት እንደገና ማለት ነው። ያ ሰው አንድ ወር በሙሉ ሲገባ ሲወጣለት ምናምን ሲል ስንመክረው ከዚህ ተለይ ስንለው ከጓደኞቹ ከብዙ ground ምን ታፈርሰዋል። ከዛ ያም ነው ምን የሚለው ተመልሶ እንዲገባ የሚያደርገው፣ የሰዎቹ ሁኔታም ተመልሶ እንዲገባ ያደርገዋል። ሌላው ሉቃስ ወንጌል ላይ ኢየሱስ ክርስቶስ የሚናገረው ነገር አለ። እሱን ልናገርና 11:24 ላይ ስንመለከት ሉቃስ ወንጌል ላይ ምንድን ነው የሚለው መሰለ? ለኛ ለምን አልወጣለትም? አይደለም እዛ ላይ የሚለው አይደለም። አጋንንት በወጣ ጊዜ ይላል እረፍትን እየፈለገ ውሃ በሌለበት ምድረ በዳ ይሄዳል፣ ባያገኝም ወደ ወጣበት ቤት እመለሳለሁ ይላል። ተጠርጎም አጊጦም ያገኛል። ከዛ በኋላስ ከሱ የበረቱ ሰባት ይዞ ይገባል ይላል። ለዚህ ሰው ከመጀመሪያው ይልቅ ይብስበታል ይላል። ምን ማለት ነው? ይሄ ሰው ክትትል ይፈልጋል ማለት ነው። ለምንድን ነው የሚገባበት ስንል ከላይ ስንጀምር ዲዳ ነበር ሰውየው የተፈወሰው፣ ብዙ ነገር ሆኖለታል። ሌሎች ግን የተሰበሰቡ ተቃዋሚዎች ነበሩ። ምን ይላሉ? በብኤልዜቡል ነው አጋንንት የሚያወጣው ይላሉ። ያን እምነት የሚሰብር ነገር የሚያበላሽ በውስጡ የነበረውን ጌታ የፈወሰውን ነገር ተቃራኒ ሰምቶ ይሄ ሰው እነሱን ማመን ቢጀምር ጌታን መተው ቢጀምር ተመልሶ እንዴት እንደሚገባ ነው የሚነግረው። ስለዚህ እነሱን እንዳይሰማና ጌታን ብቻ እንዲከተል ይሄ ሰው ቀጣይ ነገር ያስፈልገዋል። ለዚህ ነው ኢየሱስ ክርስቶስ እዛ ጋር ይናገራል። ምን ይላል? ተመልሶ ይገባበታል ይላል። ተመልሶ ይመጣል። ስለዚህ እጥፍ ሆኖ እንዳውም ይገባበታል ይላል። የመመለሻው መንገድ አንዱም ይሄ ነው። ሰውየው የነኝህን አስተሳሰብ የኤልዜቡል ነው ምናምን መንፈስ ቅዱስን እየተሳደቡ ያሉትን የነኝህን አመለካከት ቢወስድ ተመልሶ ምን ይልበታል? መንፈሱ ይቆጣጠረዋል።
አገልጋይ መኮንን ወርቁ ጥሩ ጊዜ እና ጥሩ ሀሳቦችን እያነሳን ነው የምንገኘው። እስኪ በስተመጨረሻ ቤተክርስቲያን ምን አይነት አቋም ሊኖራት ይገባል? ሀሳብህንም ስጠቀልለው በዚህ የነፃ መውጣት አገልግሎት ላይ እንዴት መሆን እንዴት መሄድ አለበት የሚል ሀሳብ ታስተላልፋለህ?
አሁን እንግዲህ ቤተክርስቲያን ትኩረቷ ሊሆን የሚገባው ሌላ ሌላ ነገሮች ላይ ሳይሆን ነፍሳት ላይ ይመስለኛል። ጌታ ኢየሱስ ትልቁ ደስ የሚያሰኘው ምንድን ነው ብትል የአንድ ሰው መዳን ነው። ይህም ደግሞ ስንመለከት ኢየሱስ ክርስቶስ ሌጊዮኑን አውጥቶ ምንድን ነው ያለው? ወደ አሳማዎች ውስጥ ሲከት ወደ 2000 አሳማዎች ውስጥ ሲገቡ አንድ ሰው ነው ነፃ የወጣው። ስለ 2000 አሳማ ውሃ ውስጥ መግባት ጉዳዩ አይደለም እሱ። ስለዛ ቢዝነስ አይደለም። እኛ ብንሆን በጣም ቢዝነሳችን ቀላል አይደለም። ያን ጊዜ ያ 2000 አሳማ ዋጋው ቀላል አልነበረም። ስለዛ ብር አልነበረም። ስለ አንድ እብድ ስለተጨነቀ ሰው ነው ግድ ብሎት ኢየሱስ ዋጋ የከፈለው እዛ ጋር ስለ አንድ ነፍስ ማለት ነው። ትልቁ እንግዲህ ቤተክርስቲያን ተልእኮዋም በፊት እነ ጴጥሮስ አሳ አጥማጆች ነበሩ። አሁን ግን ምን አላቸው? ከእንግዲህ በኋላ ሰውን አጥማጅ ምን ማለት ነው? ጴጥሮስ ትልቅ አሳ ሲያገኝ ቢዝነስ ይታየው ነበር። ኪሎ ይሄን ያክላል፣ ይሄን ያህል ብር ነበር የሚለው። ከአሳ አጥማጅነት ወዴት አመጣው? ሰውን አጥማጅ፣ ሰውን አዳኝ፣ ሰውን ለሰው ትኩረት እንዲሰጥ አድርጎ ቀረጸው ኢየሱስ። አሁን ብዙ አሳ አጥማጆች እንዳሉ ነው የሚመስለኝ። ትልልቅ ሰው ያው ቤት ኪራይም ስለምንጨነቅ አሁን ጊዜ አብሶ ስለሚያስጨንቁን ቶሎ ሲመጣ ይሄ በቃ ብዙ ነገር ሳይሸፍን አይቀርም ብለን አሳ አጥማጆች ነን። በሰዎች ውስጥ ሰዎችን የማዳን ሁኔታ ሳይሆን የሚታየን ያ ነው። እና ቤተክርስቲያን አሳ አጥማጅ ሳትሆን ሰውን አጥማጅ ናት። ለሰው ዋጋ ልትከፍል ይገባል። ትልቁ ደግሞ እነኚህ ሰዎች ነፃ ወጡ ወይ የሚለው ትኩረት ይገባዋል። መውደቃቸው ሊሸነግለን አይገባም፣ ሊሸውደን አይገባም። ነገ ኢየሱስ ክርስቶስ እንዴት ነው የሚያየው አገልግሎት ማለት አለብን። ይገርመኛል። አንዳንድ ሰው ከሩቅ ቦታ አገልግሎም ሲመጣ አንጫጫኋቸው የሚሉ አሉ። አንጫጩ አይደለም የተባልነው እኛ ነፃ አውጡ ነው። ክብር ለኢየሱስ ይሁን። ነፃ አውጡ ነው። ስለዚህ ኢየሱስ ትልቁ የሞተበት ትልቁ ከሰማይ ሰማያት ወደ ምድር ሰው አድርጎ ያመጣው የሰውን ልጅ ሊፈልግ ነው። የጠፋውን ሊፈልግ ነው። የጠፋውን ነፃ ሊያወጣ ነው እንጂ ትኩረታችን ቢዝነስ ላይ ከመሆን እግዚአብሔር ይጠብቀን። አሁንም ሰዎችን አዳኝ፣ ሰዎችን ደራሽ፣ ለሰዎች ወንጌል ሰባኪዎች እግዚአብሔር ያድርገን ነው የምለው። እኔ በዚህ አገልግሎት አንድ አስደናቂ የምለው ብናገር የገጠመኝ ነገር አንድ ጊዜ ለአንዷን ጸልይ ነበርና ያው ሰዎቹ ያላቸው ናቸው፣ ትንሽ ብር አላቸው። ጫማዋ ላይ ለኝ ያለሁት ይላል እና ጫማዋን ወስደው ያቃጥሉና ሌላ ጫማ ይገዙላታል። እኔ ስመለስ አዲስ ጫማ ተገዝቶላት ነው የማየው። እና አሁንም ስጸልይ እንትን እንትን የሚባለው ልብስ እኛንን የሰርጠናት ብለው ይጮሃሉ መናፍስቶቹ። እና አሁንም ያ ልብስ ይቃጠላል፣ ሌላ አዲስ አው እነሱ ጋር ነው ያለችው እና ያ ተቃጥሎ ይመጣል። እንትኗ ላይ ባለ ቁጥር ሁሉ ያቃጥላሉ። እና የሚቀጥለው መጥቼ ኧረ እባካችሁ ይሄ ነገር ይቅር፣ ዝም ብለን እንጸልይ። እሱ ውሸታም ነው፣ የውሸት አባት ነው። ዛሬ እኛ ሁላችንም እሱን እየሰማ መከተል የለብንም። እና ይሄ የሚገርመኝ ነው ሁሌም። ከዛ መጨረሻ ምን አለን? ጸጉሯን ፐርም ያስቀባሁት እኔ ነኝ አለ። ተያየንና እንግዲህ መላጣ እናደርጋት ነው፣ በገንዘብ የሚገዛው ተገዛ፣ ግን ይሄን ጸጉር እንዴት እናደርገውና እንላቸው ወይ? ከዛ ሁላችንም ተሳስቀን ይሄ ምን አይነት ሸንጋይ ነው ብለን ያው ልጅቷን ይዘን ጸለይን። እና እንዲህ አይነት ገጠመኞች አጋጥመውኛል። ሰይጣንን ብዙ ጊዜ ባንሰማው ጥሩ ነው። ውሸታም ነው፣ በጣም የውሸት አባት ነው፣ ሸንጋይ ነው። እና ከሱ ወተን ብዙ ባንሰማው እኔ ደስ ይለኛል። ትንሽ ብቻ እንትን ብንል እና ይሄ ትዝ
እሱ ጋር interview ማድረግ አያስፈልግም።
አዎ፣ ከአጋንንት ጋር interview ማድረግ በጣም ከባድ ነው። ለምሳሌ ቅድም አሁን ያልገለጥኩልህ አንዱ ለምሳሌ መንፈስ የገባባት አንዷ በውሻ ነው የገባ፣ መልሶ እንዲገባባት ራሱ ያዘጋጅሃል። ለምሳሌ አንድ ቦታ ላይ ቡና ልንጠጣ እንደዚህ ጋብዘውኝ ቤት ቁጭ ብዬ ልጅቷን ሳይ መንፈስ አለባት። እኔ ይህን ቡና አልጠጣም፣ ቆይ መጀመሪያ ልጸልይላት አልኩና ጸለይኩ። መንፈሱ ተገለጠ፣ ነፃ ወጣች። ምንድን ነው ያው እየደጋገመ እኮ ይገባባታል አሉ። በምንድን ነው የሚገባው ስል በውሻ ነው የሚገባባት ተባለ። አሁን መንፈሱን ሲያስወጣ ሰውየው ነፃ ሲያወጣት በምንድን ነው የምትዋጋ ሲል በውሻ ነው ብሏል። እኛ ሀገር ደግሞ ታውቃለህ፣ አንዱ ቤት ሶስት ውሻ አለ፣ አራት ውሻ አለ። ውሻ ነው ከተማው በሙሉ። እና እንግዲህ ተጠንቀቂ፣ በውሻ ነው የሚዋጋሽ ብሏታል። ከተፈወሰች በኋላ ልጅቷ ውሻ ባየች ቁጥር faint ትወጣለች። የሆነ ሽንት ቤት የሆነ እንደዚህ በእንጨት የተሰራ ሽንት ቤት ነው ገጠር አለ። እንደዛ ውሻ በዚህ ገብቶ በዚህ ጋር ሲሮጥባት faint ሰራች። ያን ጊዜ ነው እንደገና የገባባት መንፈሱ። ለምን እንደገና የሚመለስበትን አስተካክሏል። እሱን እየሰሙ ለሰዎች ይናገራሉ። ለምሳሌ አትቆጪ፣ ስትቆጪ ነው የሚገባብሽ ይሏታል። መልሶ የሚገባብሽ እኔ እናንተ አንቆጣም፣ ገብቶብን አያውቅም። ስትናደጂ ነው ይላሉ። እሱ የማይናደድ ይመስል ያቺ ልጅ አሁን በተናደደች ቁጥር ገብቶብኛል በቃ ብላ ታምናለች። አየህ፣ መልሶ የሚገባበትን ይነግራቸዋል። እሱን መስማት በጣም ክፉ ነው፣ በጣም አደገኛ ነው። ስለዚህ ይሄ ጥንቃቄ ያስፈልገዋል። ምንም ከሱ ሰምተን ባናረግ ጥቂት ነገር ስንት ነህ ምናምን ሊሆን ይችላል። እያንዳንዱን ነገር ግን አንተ እኮ በቃ አቃጠልከኝ፣ አንተ እኮ እያለ በአፍህ እኮ ምን ልትል ትችላለህ? ኧረ እኔ አይደለሁም ጌታ ነው ትላለህ። ግን ሞቅ ብሎሃል ሳታውቀው ያሞቃል ሰውየው። አፍህ ነው እኮ የሚለው። አፍህ ማለትና ልብህ ተቀብሏል ወይ አይታወቅም። ስለዚህ አደጋ አለው እና ይህን ያህል አሁን አንድ ጊዜ አንድ ልናገር፣ አንድ ጓደኛዬ ጋር ምንድን ነው የሆነው ሲነግረኝ አጋንንት እየጸለዩ ነው፣ እንደዚህ እየጸለዩ ነው እና የነገረኝ ነገር በጣም ነው ያስደነቀኝ። እና እየጮኸ እያለ አራት ናቸው። መንፈሱ ምን ብሎ ይናገራል? አሁን አለ፣ አሁን ከእናንተ መሃል እባክህ አንድ ውስጥ ልገባበት ነው አለ። ኮፍያ ያደረገው ላይ ልገባበት ነው አለ መንፈሱ። እና ሰውየው ደንግጦ ኮፍያውን አንስቶ እዚህኛው ላይ ከተተለን አጠገቡ የሚጸልዩ ላይ አድርጎ ያኛው ደግሞ አንስቶ መሬት አድርጎ እና የኛ ልጆች አሁን አጋንንት እንዴት እንደሚፈሩ ማለት ይህን ነው አሳዳግን የምንለው። እና አንዳንድ ጊዜ የሚገለጡ ነገሮች የምንሰማቸው ከባዶች ናቸው።
ማለት ልገባበት ነው ኮፍያ ያደረገው ሲል ቀየረለት። ያኛውም እኔ ውስጥ ኢየሱስ አለ እንዴት ይገባል ብሎ እንኳን አያምንም ገና እና ውሸታም ነው። አሁን ልገባ ነው ካለ እኮ እውነት የሚናገር ከሆነ ሰው ሁሉ ይፈራዋል። ለምን? ሁሉም ብዙ ሰዓት የሚናገረውን የሚሰሙት ከሆነ ሌላውን እያስለመድን ነው። ምን እያልነው ነው? ትክክል ነው የሚናገረው እሱ ብለው እንዲሰሙ ነው። ትክክል ከሆነ ደግሞ ኮፍያ ያደረገው ላይ ልገባ ነው ሲል ሊገባብኝ ነው ብሎ ይደነግጣል ሰውየው። ይህን እየፈጸሙ ነው ያሉት እና እግዚአብሔር ይርዳን። ከሱ መስማትም አይገባም። እኔ ሸንጋይ ነው፣ ጨዋታ በጣም ተጫዋች ነው። እውነትም የሚመስል ነገር ቢነግርህም እንኳን እኔ እየመራሁት አሳወቅኩት ብሎ አንተ ላይ ባለስልጣን ነው የሚሆንብህ። እሱ እንደመራህ እሱ ምሪት እንደሚሰጥህ። አንዳንድ ሰዎች እኮ ለምን አንድ አጋንንት አስቀምጠን አንጠይቀውም የሚሉ ነበሩ ያኔ ላይ ማለት ነው። ጉባኤ ውስጥ አንዱን አናውጣው፣ አራት አለን እንትና ላይም አለን ምናምን ይላል። ከዛ ወጥቶ መናፍስት መለየት ሳይሆን በአጋንንት እየለየ አጋንንት ሊያወጣ ማለት ነው። እና ከባድ ነው፣ ከሱ መስማት ከባድ ነው። መልካምም ቢሆን እውነትም የሚመስል ነገር ቢሆን መቀበሉ ጥሩ አይደለም ብዬ ነው የማምነው።
አገልጋይ መኮንን ወርቁ ጥሩ ጊዜ ሰጥተናል። ጌታ ኢየሱስ አብዝቶ ይባርክህ። አሜን ቲቪ እጅግ አድርጎ ያመሰግናል፣ ይባርክሃለን። እንደው መጨረሻ ላይ ቀረ የምትለው ሀሳብ ካለ እድሉ ልስጥህ እና የፕሮግራማችን ፍጻሜ ይሆናል።
አዎ እግዚአብሔር የተባረከ ይሁን። እኔም እንግዲህ በዚህ ስፍራ ስለጋበዛችሁኝ በጣም ደስ ብሎኛል። በዚህ በውስጤ ያለውን ይህን ትምህርቶች በልምድም ብዙ አሁን በዚህ ላይ በጣም ጥቂት ነው የተነጋገርነው እንጂ በጣም ብዙ መንፈስ ቅዱስ እንዴት ይለያል፣ እንዴት ውስጥ ይኑር አይኑር እንዴት ይለያል፣ የራሳችን ያለማመደን ብዙ ነገሮች ይኖራሉ እና ብዙ ሰፊ ነው ትምህርቱ። ግን በአጭሩ እንዲሁ አነሳ አድርገን ስናይ ይሄ ነው። እናንተም እንግዲህ አሜን በዚህ ስፍራ ጋብዛችሁ ለዚህ ውይይት እድል ስለሰጣችሁኝ እጅግ አድርጌ አመሰግናለሁ። አገልግሎታችሁን፣ ዘመናችሁን ሁሉ፣ ራያችሁን ሁሉ እግዚአብሔር ይባርክላል።
አሜን። አገልጋይ መኮንን፣ በዚሁ አጋጣሚ በተለያየ ስርዓት ውስጥ ያሉት እንዲሁ ስክሪኑ ላይ በሚገኘው የስልክ አድራሻ አንተን ማግኘት ይችላሉ። እዚህ ስለተገኘ እጅግ አድርገን እናመሰግናለን። ጌታ ኢየሱስ ይባርክ።
አሜን።
አሜን።
እኔም አመሰግናለሁ።